ጥናት ላይ ምናልባት በእናንተ ዘርፍ ወደ ትምህርት ቤቶችን አናጽራችሁ በተለይ አጸደ ሕፃናት ላይ የእምነት ተቋማት በተለይ ቄስ ትምህርት ቤት ያለውን ነገር finding ካለ፣ ጥናት እዛ ላይ ካለ ቢያነሱልኝና ወደ መፍትሄው እንመጣለን።
ዋናው ችግር ተብሎ በተለያዩ ጥናቶች ተጠቀሰውን ጨምሮ የታየው የንባብ ክህሎት በአማርኛም ይሁን በሌሎች አፍ መፍቻዎች ቋንቋዎች በጣም አስደንጋጭ በሆነ ደረጃ ታች ችግር አለ። በጣም ችግር አለ። ሰፊ ችግር አለ። ስለዚህ ምንድን ነው የንባብ ክህሎት? የንባብ ክህሎት ማለት ቋንቋን መሰረት ያደረገ ክህሎት ነው። የቋንቋን ድምፅ፣ አእምሮ ውስጥ ያለውን የቋንቋውን ድምፅ ነው በፊደል የምተረጉመው። ስለዚህ ምንድን ነው መደረግ ያለበት? የንባብ ክህሎት ችግር ዋናው ትኩረታችን ነው መሆን ያለበት። የት? እላይ አይደለም፣ እታች ወርደን ንባብ እንዴት ነው መማር ያለባቸው የሚለውን scientific የሆነ instruction፣ ሳይንሳዊ የንባብ ማስተማሪያ ዘዴ ላይ መስራት ነው ያለብን። እንዴት እንዴት አድርገን ችግሩን እንፈተዋለን? Okay፣ በዶክትሬት ደረጃ በዚህ ዘርፍ የሰለጠኑ በየትምህርት ተቋማት መምህራን ማሰልጠኛዎች ያሉ ሰዎች መምህራንን የሚያሰለጥኑ ይህን እውቀት ታጥቀው ሲወጡ እነሱ የሚያሰለጥኗቸው ሰዎች ሄደው ነው ትምህርት ቤት የሚሄዱ። ስለዚህ exponential effect ይኖረዋል። አንድ capacity building ላይ መስራት አለብን። ንባብ እኮ የመጀመሪያ አይደለም። Scientifically መጥቶ ንባብ እኮ የመጀመሪያ አይደለም። ስንማር የነበረን historical ታሪካዊ የሆነ ሀብት አለ ወይ? በክርስትናውም በእስልምናውም tradition ነበረን። እኔ ያደግኩበት አካባቢ ይርጋ ጨፌ ቄስ ትምህርት ቤት የሚሄዱ ልጆች ቁራን ቤትም ሄደው ይቀሩ ነበር እና ምን ያህል fluent readers እንደነበሩ አውቃለሁ። ይህንን እስቲ let's go back in search of our roots፣ እስቲ እንመለስና እንዴት ነው የኔታዎቹ እንዴት ቢያስተምሩ ነው fluent reader ያወጡት? እስቲ ቆይ ዝም ብለን የአብነት ትምህርት ቤቶች ጥሩ ተማሪ ያወጣሉ ብለን አስበን ነው ወይስ የምርም ከዘመናዊ ትምህርት ቤቱ የተሻለ ተማሪዎች ያወጣሉ? እስቲ ያንን እንየው፣ የጣልነውን እንየው። ቁርአን ትምህርት ቤት፣ ቁርአን ቤት እንዴት ነው? በመንግስት ትምህርት ቤት፣ በዘመናዊ ትምህርት ቤትም መምህራን ለልጆች እንዴት ነው እስቲ ንባብ እንዴት ነው የሚያስተምሯቸው? እንዲበሉ እንዲበሉ እያሉ አይ ለካ እዚህ ጋር ነው ችግሩ። መምህራን ልጆች ላይ ልጆችን የሚመለከቱበት እይታ እንዴት ነው? ልጆችን እንዴት ነው የሚቀጧቸው? ልጆችን እንዴት ነው በስነ ምግባር ለማነጽ የሚሞክሩት? ቤት ውስጥስ ያለባቸው ጫና፣ የልጆችን መብት። ምክንያቱም አንድ ልጅ ምን ብሩህ ቢሆን መምህሩ አይወደኝም፣ ይገርፈኛል፣ ይቀጠቅጠኛል ምን ብሎ ቢያይ ወይም የትም በተለያየ ምክንያት የትምህርት ቤቱ አካባቢ ለእኔ ሰላማዊ አይደለም ብሎ የሚያስብ ከሆነ ተጽዕኖ አለው። Obviously gender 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 gender፣ ሴት ልጆች ግማሽ አካሉን የጣለ ማህበረሰብ ተስፋ የለውም። ሴቶች እናብቃ፣ ሴቶች እናብቃ በቁጥር ብቻ ነው ወይስ ማህበረሰቡ ሴቶችን እንዴት ነው የሚያስበው? ማለት እኔና አንተ አእምሮ ውስጥ ሴት እንዴት ነው የተቀረጸችው የሚለውን ፕሮፌሰር ባየ የምታውቃቸው በጣም renowned ፕሮፌሰር፣ እሳቸው ምንድን ነው የቁጥር ነገር ይሄ ministerial position ኑ ምናምን በጣም እጅግ በጣም ጥሩ ነው። በቁጥር ማቻቻል እጅግ በጣም ጥሩ ነው። ግን mental construction ን እዚህ ውስጥ ያለውን construction deconstruct ካላደረግነው፣ ካልፈረሰ እና በስርዓት ካልተገነባ ቁጥር እያቻቻልን ብቻ ለሴቶች ያለንን አመለካከት እንቀይራለን ብሎ አይታሰብም አሉና ብዙ ቋንቋዎች ውስጥ በፕሮጀክቱ የታቀፉ ቋንቋዎች ውስጥ ሴት እንዴት ነው የምትገለጸው ቋንቋ ውስጥ፣ ምክንያቱም ቋንቋ አእምሮህን የሚያሳየው እንዴት እንደምናስብ የሚታየው አንዱ በቋንቋ ነው አይደለም? ቋንቋዎቹን ወሰዱና ይኸውላችሁ ሕፃናት በዚህ ቋንቋዎች ነው የሚያድጉት። ትምህርት ቤት መጽሐፍት ውስጥም በዚህ መንገድ ነው ሴቶች የሚገለጹት። Even grammatical structure ኡ ለሴቶች ያለውን የበታችነት አመለካከት ወይም አሳንሶ የማየት አመለካከት ፍንትው አድርጎ ነው የሚያሳየው። ስለዚህ ሴት ልጅ እንደዚህ እንደዚህ የምንለውን ነገር መጀመሪያ ለልጆች መጽሐፍ ስናዘጋጅ ይህንን biased የሆነ ይህንን የተንጋደደ የቋንቋ አጠቃቀማችንን የልጆች መጽሐፍ ውስጥ አስተካክለን እናስገባ። ልጆች ላይ አስተካክለን ከጀመርን እነሱ እያደጉ ነው ጎልማሳ adult Ethiopian የሚሆኑት። እሱ ሌላ ተለይ gender፣ child right፣ reading instruction፣ የዚህ የአብነት ትምህርት ቤት ሌላ ያልጠቀስኩልህ አንዱ reading disability የሚባል ውስን የመማር እክል አለ። Disability ሲባል ብዙ ጊዜ ከአካል ጋር ነው የምናገናኘው፣ ወይም ደግሞ የአእምሮ እድገት ውስንነት አብዛኛውን ጊዜ የሚታይ አይነት እክል ወይም ጉዳት ነው disability ስትለው። እነዚህ የሚታዩ ብቻ አይደሉም ግን ጉዳቶች። ልጆች በጣም ብሩህ ሆነው ተፈጥረው ሌላ ክህሎት ላይ ሌላ የእውቀት ዘርፍ ላይ በጣም የላቁ ሆነው፣ ብዙ ጊዜ የላቁ ሆነው በጣም ቀላል የምትለውን ፊደል መለየት ይቸገራሉ። በጣም እንግዲህ አስበው፣ ብዙ ነገር እኮ ይችላል ምን ምን እየተባል ግን ቀላል የምትባለውን የትምህርት እርከን ፊደል መለየት ያቃተ ሰው ስለ ራስህ የሚሰማን ልጅ ሆነ ና አንብብ ተብለህ B ን D ትላለህ፣ ቡን ብ ትላለህ፣ P ን Q ትላለህ፣ W ን ገልብጠህ M ትላለህ። አንብብ ስትባል ጭንቅ ነው። በተለይ በጣም የሚመሳሰሉ ፊደሎችን ለመገንዘብ የሚቸገሩ፣ ግራ ቀኝ መለየት፣ ግራ ስትላቸው የቱ ነው ግራ የቱ ነው ቀኝ፣ ይሄ ልጅ ሌላ ሌላ skill ላይ ሌላ ሌላ የእውቀት ዘርፍ ላይ በጣም የላቀ ነው። ቀላል የሚባለውን የእድሜ ኩዮቹ በአንድ ጥብ አድርገው ያለፉትን ፊደል መለየት አሁን ስራ ሆኖ ነው። ታናሹ እንዴት አድርገ አይደለ እንዴ በአንድ ጊዜ ይኸው 5 ዓመቱ 6 ዓመቱ አሁንም B ና D ን አልለየም እየተባሉ abuse ይደረግ እየተባሉ ይቀጠቀጣሉ። ይሄ dyslexia የሚባል ውስን፣ dyslexia የግሪክ ቃል ነው። Dys አለመቻል፣ lexia word ማለት ነው እና word ማለት ነው። እና ይሄ የውስን የመማር እክል specific learning disability ውስን ነው የምለው። Specific ውስን የምልበት ምክንያት ከአእምሮ ብሩህነት ጋር የተገናኘ አይደለም። አንዳንድ ሰዎች ይህንን ሳወራ እኔም እኮ የአክስት ልጅ አለችኝ ማንበብ የማትችል፣ ሌላስ ምን አትችልም? አይ እሷ ምራቋንም መቆጣጠር አትችልም፣ ሰው አትለይም። እሱ የአእምሮ እድገት ውስንነት ሊሆን ይችላል። Dyslexia ከአእምሮ እድገት ውስንነት ጋር ግንኙነት የለውም። አብዛኞቹ ዓለምን የቀየሩ አንስታይን dyslexic ነበር ይባላል። መብራት የሰጠን ቶማስ ኤዲሰን dyslexic ነበር። ሪቻርድ ብራንሰን፣ እነ ቶም ክሩዝ ምን የምትላቸው dyslexic የነበረ በልጅነታቸው slow ናቸው። እነዚህ ልጆች ትንሽ retarded፣ I'm sorry to use the word፣ ዘገምተኛ ናቸው የተባሉ ናቸው። ምክንያቱም በጣም ቀላል የሚባል የትምህርት እርከን ነው ፊደል መለየት። እሱን የተቸገረ ሰው ጎበዝ ነኝ ይህን እችላለሁ ለማለት ድፍረቱም አይኖረውም። እና ልጆቹ ደደብ እንደሚባሉት መምህራን እንደሚሏቸው፣ አንዳንድ ወላጆች እንደሚሏቸው ደደብ እንዳልሆኑ ያውቁታል፣ ብሩህ እንደሆኑ ያውቁታል። ግን ታናናሾችህ በቀላሉ የለመዱትን ትንሿን ፊደል መቁጠር ወይ ትንሹን ትልቅ የያዘውን የሚያውቀው ግን ትንሿ ተብላ የምትታሰብን ፊደል መቁጠርን ያልቻለ ልጅ አይ እኔ እኮ maths ላይ ጥሩ ነኝ፣ እኔ እኮ ጎበዝ ነኝ ሊል አይችልም። እና የሚፈጠርባቸው ይሄ የግለ ምስል self image distorted እየሆነ ይመጣል። አንደኛ መምህራን ስለ ጉዳዩም እውቀት የላቸውም። Specific learning disability የሚባል ነገር አለ። መጽሐፍ ላይ ብቻ አይደለም። መጽሐፍ ላይ በጣም ጥሩ ሆነው ማንበብ ላይ የሚቸገሩ ልጆች አሉ። ማንበብ ላይ በጣም ጎበዝ reader ሆነው አንባቢ ሆነው መጽሐፍ የሚባል ነገር የማይሆንላቸው አሉ። መጽሐፍ ላይ ደግሞ ተሳክቶላቸው mathematics ብቻ basic arithmetics basic የስሌት እንትኖችን መረዳት የሚቸገሩ አሉ። እና ይህንን መረዳት የሚቸግሩ መምህራን ልጆቹ ላይ የሚያደርሱት፣ ይህንን መረዳት የማይችሉ ወላጆች ልጆቹ ላይ የሚያደርሱት መከራ አለ። ይሄኛውን አምስተኛው የጥናት ዘርፍ አምስት ይሁን ስድስት የዘርፍ አድርገን ለየን። እዛ ላይ አሁን እስካሁን የተጠኑ ጥናቶችን እንደው ረጅም ጊዜ ላለመውሰድ እነዚህ area ዎች ላይ already ለህትመት የደረሱ submit የተደረጉ የህፃናት መጽሐፍት ግምገማ ላይ ዶክተር ባይለየኝ በጣም ጥሩ ጥናት ጨርሷል። እኔ ረጅም ጊዜ አሁን ወደ 3 ዓመት ምናምን ወስዶብኝ ብዙ ትምህርት ቤቶች ኢትዮጵያ ውስጥ ማአት ትምህርት ቤቶች ውስጥ reading disability ወይም specific dyslexia ምን እንደሆነ፣ ልጆች ብሩህ ሆነው ማንበብ ይቸገራሉ። ለምን እንደሆነ ታውቃላችሁ ወይ? መምህራን እንደው ስለ እንዲህ አይነት ነገር ስለመኖሩስ ያውቃሉ ወይ የሚለውን የዳሰሳ ጥናት በስፋት ደቡብ፣ ድሬዳዋ፣ አዲስ አበባ፣ ባህር ዳር ሰፊ ቦታ ወስጄ አሁን ጥናቱ ተጠናቋል። ያን የዛን ጥናት ውጤት ብነግርህ የሚጠበቅ ነው። እኔ ብዙ አልገረመኝም፣ ግን almost none፣ ማንም ሰምታችሁትም አታውቁም dyslexia የሚባል? አይ ሰምተን አናውቅም። እንግዲህ ከአንድ ክፍል ውስጥ ከ100 ተማሪ እስከ ከ5 እስከ 10 ተማሪ dyslexic ነው። ልብ አድርግ። ትምህርት ቤት ውስጥ ኢትዮጵያ ውስጥ ምን ያህል ህፃናት አሉ? ወደ 22 23 ሚሊዮን ህፃናት አሉ ትምህርት ቤት ውስጥ። 10% ኡን አስለው የሆነ አይነት specific learning disability ያላቸው እነዚህ ልጆች ኢትዮጵያን ሊቀይሩ የሚችሉ ብሩህ ናቸው። አብዛኞቹ I can tell you ብሩህ ልጆች በእውቀት ማነስ፣ በግንዛቤ ማነስ፣ curriculum ኡ ላይ መምህሩ ሲማር ትምህርት ቤት ኮሌጅ እያለ curriculum ኡ ውስጥ እንደው ጣል ጣል እንኳን ቢደረግ at least ቢሰማው እንኳን ልጆቹ ላይ አይጨክንባቸውም መምህሩ። ወላጆች ግንዛቤ የላቸውም። የገዛ ልጁን አይ ይረባል ብዬ ምን ጎበዝ ነው ትሉኛላችሁ፣ ፊደል መለየት ያቃተው ጎበዝ ነው እየተባለ ልጆቹ አመፃኛ የሆኑ anti social behavior፣ ይሄ ማህበረሰብ ላይ የሚያምፁ፣ አንተ ማህበረሰብ ከተፋህ ለማህበረሰብ ለምንድነው የምትጨነቀው? ትበቀለዋለህ ያንን ማህበረሰብ። ወንጀል ውስጥ ምን የሚገቡት ብዙ ሀገር ጥናት የሚያሳየው ጎበዝ ሆኖ ሳለ ብሩህ ሆኖ ሳለ በማህበረሰብ ግንዛቤ እጥረት ምክንያት የተተፉ ሰዎች ዞሮ ማህበረሰብን የሚበቀሉ አይነት ነው። ከሞላ ጎደል እነዚህ እነዚህ ናቸው።
ተደራሽነት ባሻገር የሚሰራቸውንም ስራዎች ነው የዘረዘሩልንና ማን ምን ማድረግ አለበት ወደሚለው እንምጣ። ምን ምቹ ሁኔታስ አለ?
አዎ፣ አሁን ምንድን ነው መደረግ ያለበት ወደሚለው ጥያቄ ልምጣ። የተሰሩት ስራዎች ራሳቸው መደረግ ያለ ምን ማድረግ እንዳለብን የሚነግሩ ናቸው። አሁን አንደኛ መንግስት ያው ጠንካራ ትውልድ ለመፍጠር መቼም የአሁኑ ትውልድ የሚቀጥለው ትውልድ ልጆቹ ማለት እኮ ነው። በየቤተሰቡ ያሉት ልጆች ጠንካራ ተማሪ፣ ጠንካራ ተመራማሪ እንዲሆን፣ ብቁ በዓለም ተወዳዳሪ እንዲሆን ለማድረግ መሰረቱን ነው መጣል። በቃ መሰረቱ በስርዓት የተሰራ ነገርና የታነጸ ነገር ከሆነ የሚቀጥሉት ነገሮች በቃ ምንም በቀላሉ የሚፈርስ አይሆንም። ይሄ አሁን በጣም አደጉ፣ በጣም ሰለጠኑ የሚባሉትና አሁን ለእኛ በመርዳት ላይ የሚገኙት ሌላ አይደለም። ምስጢሩ ከመሰረተ ትምህርት ላይ ነው። በቃ እነዚህ የአጸደ ሕፃናት ላይ ይቺ ዕድሜ ሳታልፍ የሚደረገው ጥረት የኢትዮጵያን ወደፊቱን ምን እንደምትሆን የሚያመለክተን እሱ ነው። ስለዚህ መንግስት ኃላፊነቱን መውሰድ ይኖርበታል። እንግዲህ ሁላችንም በአንድ የሙያ ስልጠናችን የተለያየ ነው። ፖለቲከኛው ያው የፖለቲካ ስራውን ይሰራል። ሐኪሙ የሕክምና ስራውን ይሰራል። ስለዚህ ግን የህፃናት ጉዳይ ግን የዚች ሀገር ጉዳይ ነው። በቃ ሌላ ምንም ነገር የለውም። በቃ ቅድም ተጠቅሷል። ህፃናት ላይ invest ያላረገ አገር ጠንካራ ሀገር እገነባለሁ ብሎ መመኘት ህልም ነው። ስለዚህ አሁን መቼም ወላጆች ልጆቻቸው ለሀገራቸው የሚጠቅሙ እንዲሆኑላቸው ከዚህ በላይ የሚመኙት ነገር አለ አልገምትም። ግን ልጆቻቸው ጠቃሚ፣ ልጆቻችን ጠቃሚ እንዲሆኑ የሀገሪቱ ሕፃናት ሀገራቸውን ተረክበው እንደ ጥንታዊ አባቶቻቸው ያስረከቧቸው ላይ እነሱ ደግሞ ለልጆቻቸው ሊያስረክቡ የሚችሉበትን አቅም መፍጠር እንዲቻል መንግስት ከፍተኛውን ኢንቨስትመንት ማዋል ያለበት ከህፃናት ላይ ነው። ስለዚህ አንዱ ይሄ ነው፣ አንዱ መደረግ ያለበት። ይህ ፕሮጀክትም በፖሊሲ ደረጃ በተቻለ መጠን አሁን በሚቀጥሉት ዓመታት፣ በሚቀሩት ዓመታት ውስጥ በተቻለ መጠን እንዴት እንደሆነ፣ እንዴት ህፃናትን ጠንካራ ተረካቢ መሆን እንዲችሉ፣ ተረካቢ ትውልድ መሆን እንደሚችሉ የአቅማችንን እንትን ለማድረግ እንሞክራለን። እንግዲህ ሌላው ይሄን ከዚሁ ጋር ተያይዞ awareness ን፣ የንቃተ ህሊናን ከፍ ማድረግ፣ የነበርንበትን ባህል ደግሞ እንግዲህ ያው አሁን በምንገኝበት በዓለም ሉላዊ አውድ ውስጥ ልጆቻችን ተፎካካሪ ሆነው እንዲወጡ ለማድረግ ባህላችን ማዘመን አለብን። ይህን ስንል ልጆችን በቃ ንፍጡን ልሶ ይደግ የሚለው አይነት ነገር እሱ ትክክል እንዳልሆነ እና ደግሞ በኩርኩም መምታት፣ ህፃናት ትምህርት ቤት ላይ እየተማሩ አንተ ደደብ፣ አንተ ምናምን ማለት ቢያንስ ካስተማሪ አፍ መውጣት እንደሌለበት ንቃተ ህሊናን ከፍ ማድረግ እና እንዲህ እንዲህ አይነት ነገሮችን በተቻለ መጠን ሚዲያውም እንዲተባበርን አሁን እናንተ እንደምታደርጉት፣ ይሄ መቼም ለልጆች ከሚሰራ ነገር በላይ ምንም ነገር ስለሌለ ይሄን ወላጆችም እንዲያውቁት የማድረግ፣ ንቃተ ህሊናን እንትን ማድረግ። ሌላው የህፃናት ጉዳይ መንግስት ያው መንግስት ስለሆነ ስራውም ስለሆነ ህፃናት ላይ ጉልበቱን ማፍሰስ የቻለ መንግስት እውነተኛ በቃ ከወላጆች ቀጥሎ ከፍተኛውን እንትን ይወስዳል ብለን ስለምናስብ መንግስት መንግስት እንላለን እንጂ ጠቅላላ የህፃናት ጉዳይ የቤተሰብ ጉዳይ ነው፣ የመምህራን ጉዳይ ነው፣ ሌላው ቀርቶ የላይብረሪዎች ሁሉ ጉዳይ ነው። አሁን በሌሎቹ ሀገሮች ማለት ነው። የህፃናት አድቮኬት ቡድኖች ሁሉ አሉ። የህፃናት ትምህርት እየተማሩ አይደለም እንደዚህ አይነት ሆኗል ብለው እኮ በሌላው ኤጀንቶች ሁሉ አሉ። Library ዎቹ ለህፃናት ነው። ለየትኛው ህፃን፣ እድሜው በስንት ደረጃ የሚገኝ፣ ቤተ መጽሐፍቱ የግልም የሆኑ የመንግስት ይህን ሁሉ እንዲጠይቁ የማድረግ። ሌላው ቅድም መንግስት ብዬ ሳነሳ መንግስት አዋቂዎች ከሚጻፈው ይልቅ እጅግ በጣም አይኑን መጣል ያለበት ለህፃናት ከሚጻፈው ላይ መሆን አለበት። ለዚያ ኢንስቲትዩት አቋቁመው የሚኖሩ ሀገሮች አሉ። ያ መጽሐፍ ለዚያ ኢንስቲትዩት አሁን ለምሳሌ ህፃኑን ወደ ሌላ ነገር የሚያመሩ ዝም ብሎ የማይሆኑ ነገሮች ሲመጡ ለህፃኖቻችን አይሆንም፣ ለምን እንዲህ እንዲህ ስለሚያደርግ የሚሉ institutions ሁሉ አሉ። መንግስት ለህፃናት ምርምር ብቻ ህፃናት ምን እየተማሩ እንደሆነ፣ ምን እያሉ፣ ምን እያነበቡ እንደሆነ ምን ፍላጎታቸው ምን ቢቀርብላቸው የበለጠ ደግሞ እንትን ሊሉ እንደሚችሉ የህፃናት የምርምር ኢንስቲትዩቶች ሁሉ አሉ። በሚገርም ሁኔታ ነው ያሉት። በጣም ጠንካሮች እና ስለዚህ እነዚህም ሁሉ ወደፊት ለማድረግ እንደዚሁ ዝም ብለን ሳንቀር በተቻለን መጠን ይሄን ሁሉ ማካሄድ ያስፈልጋል። ሌላው ቅድም እንደተነሳው ጸሐፍቱ aware እንዲሆኑ ማድረግ ነው። እነሱ የሚፈልጉትን አይደለም መጻፍ ያለባቸው። ህፃናት ምን ይፈልጋሉ የሚለውን ማወቅ አለባቸው። መጀመሪያ ለህፃናት የህፃናት መጽሐፍ ዝም ብላ ኳል ኳል የምትደረግ ነገር አይደለችም። በጣም ከባዱ እንዲያውም የህፃናትን እንትን እኔ እንደ አሁን ይህን እንትን ቅድም የተባለውን ጥናት ለማጥናት እንትን ሳይ መጀመሪያ አጠናዋለሁ በገባሁበት መንገድ አይደለም የጨረስኩት። ለህፃናት የህፃናትን ስነ ጽሁፍ ለመጻፍ ከአዋቂዎች በላይ በጣም አስቸጋሪ፣ ለምን ኃላፊነትን ይበልጥ የምትሸከምበት ነገር ስለሆነ፣ ስለዚህ እነዚህን ነገሮች ሁሉ በተቻለ መጠን አብሮ ጨምሮ ለማካሄድ ያው ያስፈልጋል ብዬ አስባለሁ።
አመሰግናለሁ። ወደ እርስዎ ልሂድ።
በጣም አሳሳቢ ናቸው ብዬ የማስበው ነገር ይሄ gender balance ነው። Gender balance እንደ ድሮ አይደለም። አሁን በመምህራንም ይሁን በተማሪዎችም ማለት ነው። አሁን አንዱ አንዱን ስንይዝ አንዱን እየጣልን ነው የመጣ ነው። አሁን gender gender ሲባል የሴቶች መብት ነው። Gender ሲባል ማንም ሰው አእምሮ ውስጥ የሚመጣው ማለት ነው። አሁን ግን እኔ ባለፈው ካየሁት ምንም እንኳን sample ኡ ሰፊ ባይሆንም ባየሁት ግን ምንድን ነው፣ አሁን high achievers በጣም ከፍተኛ እንትን ቁጥር ያላቸው ሴቶች ናቸው በትምህርት ቤት ውስጥ ከወንዶቹ ይልቅ። እኔ ወንዶቹ የት እንደሄዱ የማውቀው ነገር የለኝም። እና በ O class በሉ አንደኛ ክፍል፣ ሁለተኛ ክፍል፣ ሶስተኛ ክፍል እስከ ሰባተኛ ምናምን ድረስ ያሉት የሴት ቁጥር ነው የሚበዛው። በሁለተኛ ደረጃ ከ1 እስከ 7 በአብዛኛው 70% ከ1 እስከ 10 የሚወጡት ሴቶች ናቸው። ድሮ ወንዶች ናቸው አይደለም? አሁን 70% ሴቶች ናቸው። ወንዶቹ 30% ነው ከ1 እስከ 10 rank የሚይዙት ማለት ነው። በቁጥርም እኔ አሁን ቁጥሩን አልያዝኩትም እንጂ በጣም የሚያስደነግጥ ቁጥር ነው ያለው። ወንድ አይወለድም ወይስ ወንዶቹ የት እየሄዱ ነው ነው የሚያሰኘው። እና ያው ግን ያለው gender role እንዳለ ነው። ይሄ በቤት ውስጥ ስራ በምናምን ይሄ የድሮ ይሄ traditional ባህላዊ የሆነው ነገር እንዳለ ሆኖ ሴቶቹ ግን በጣም እየወጡ ነው ያሉት አሁን እና ከአንድ ጽንፍ ወደ ሌላ ጽንፍ እየሄደ ነው። ይሄ በጣም አደገኛ ነው። አሁን ደግሞ ወንዶቹ ናቸው። አሁን የወንዶች መብት ደግሞ ብለን ልንነሳ ነው። የወንዶች እኩልነት ብለን ደግሞ ልንነሳ ትንሽ ነው የሚቀረን ማለት ነው። ይሄ ከምን የተነሳ ነው? እኔ አሁን ካየሁት ነገር ምንድን ነው፣ ሁሉም ሰው ሚዲያውም ሆነ ማንም ሆነ የሴቶች መብት የሴቶች መብት ነው የሚለው። እና ምንድን ነው ያደረጉት? እዚህ elementary አካባቢ መምህራኑ ሴት ናቸው፣ ሴት መምህራን ናቸው። እና ሴቶቹ ደግሞ ለሴቶቹ በጣም ቅርብ ናቸው። ሚስጥራቸውን ይነግሩናል። እንደ ትልቅ advantage አድርገው ነው የሚነግሩን። ወንዶቹ ስቅቅ ነው የሚሉት። አሁን ስጠይቃቸው ምናምን እንደዚህ group እንትን አድርጌ ሴቶቹን እያዩ ነው የሚመልሱት አብዛኞቹ። እና ወንዶቹ neglect ተደርገዋል ማለት ነው። Role model የላቸውም። ይሄ በጣም critical እድሜ ነው። በዚህ ጊዜ role model ከሌላቸው ልጆቹ እስከ መቼም ድረስ እንትን አይልም። እኔ አሁን አንድ ምሳሌ፣ ከፍተኛ የተጠና ጥናት ነው ይሄ አሁን የምነግራችሁ ማለት ነው። በአሜሪካን ሀገር የጥቁሮች achievement በጣም low ነው፣ በጣም ዝቅተኛ ነው። ከምን የተነሳ? በተለይ ወንዶች ልጆች high school አይጨርሱም። ሴቶቹም ቢሆኑ በመከራ ነው። ኮሌጅ የሚገባ with no question እንትን ቢወድቁ እንኳን እኔ እኮ የኔ generation የመጀመሪያ ነኝ ኮሌጅ ለመግባት ምናምን ብለው bargain አድርገው grade ኣቸው ወደ C ያልፍላቸዋል፣ F የሆነው ማለት ነው። እስከዚህ ድረስ ነው። ምክንያቱም በጣም ወድቀዋል ማለት ነው። እና ለምንድን ነው ተብሎ የተደረገው ጥናት ምንድን ነው? ወንዶቹ high school ግማሽ ላይ ነው አቋርጠው የሚሄዱት። የት ነው የሚሄዱት? Street እና የተለያየ እነዚህ በቃ አሁን drug abuse ምናምን ምናምን በቃ የተለያየ ነገር ውስጥ ነው የሚገቡት። እና 37% ኡ ናቸው እነዚህ አምራች ዜጋ የሚባሉ ከ16 እስከ 30 ምናምን ዓመት ያሉ፣ እስከ 40 ዓመት ድረስ ያሉ ወደ 37% ኡ እስር ቤት ነው ያሉት። 33% ኡ አባት የላቸውም ልጆቹ ማለት ነው። ምክንያቱም አባቶቻቸው እስር ቤት ናቸው ወይም ደግሞ somewhere። እና ይሄ ምንድን ነው ተብሎ ሲጠና መሰረቱ የወንድ role model የላቸውም ተማሪዎቹ። ጥቁር ወንድ የለም። 1% ነው በጠቅላላ በዩናይትድ ስቴትስ የጥቁር መምህራን ቁጥር 1% ነው። የት ጋ ነው የሚያገኙት ያን 1%? እና ይሄ ነው አንዱ ችግር ማለት ነው። አሁን ኢትዮጵያ ውስጥ የምፈራው ነገር ምንድን ነው? አሁን ሴት መምህራን እናት ትሆናል። እናት አባት ያስፈልገዋል እኮ ልጅ፣ ከአባት ጋርም ነው ማደግ ያለበት። ወንዶች abuse ያደርጋሉ የሚለው ነገር በጣም ይሄ ከየት እንደመጣ የሚታወቅ ነገር የለውም። እንዴት ነው abuse የሚያደርጉት? እንደውም አሜሪካ ወንድ አሁን ይሄ እነዚህ preschool ላይ ወንድ አስተማሪ ነው የሚመርጡት። ለምንድን ነው? ያጫውቷቸዋል፣ እንደዚህ ወደ ሰማይ ይወረውሯቸዋል ምናምን፣ እንዴት እንደሚጫወት ያውቃሉ። ልጆቹ ደግሞ energy አላቸው፣ ያ እንዲወጣ ይፈልጋሉ ልጆቹ። እና ስለዚህ ሌላው እንትን ምንድን ነው፣ ይሄ ነገር ሊታሰብበት ይገባል። ወንድ preschool አስተማሪዎች መኖር አለበት። Preschool ብቻ አይደለም፣ በቃ ከስር ጀምሮ ወንድ አስተማሪዎች መመደብ አለባቸው፣ መሰልጠን አለባቸው። ሌላው ነገር ምንድን ነው? አሁን እኔ እዛ ያየሁት እንትን ምንድን ነው? አንድ የዩኒቨርሲቲ አስተማሪ፣ በዚህ specialize ያደረገ አስተማሪ ዩኒቨርሲቲ ያስተምራል፣ daycare ሄዶ ያስተምራል። ሁለቱም ጋር ነው ሄዶ ማንኛውም ፕሮፌሰር እዛም ያስተምራል። ምክንያቱም ችግሩን practically ማየት አለበት። እንደገና ደግሞ ሳይንሱንም እዛ practical ማድረግ አለበት። እና ቢያንስ ቢያንስ ከዩኒቨርሲቲዎች ጋር daycare ኦች አሉ፣ ወይም ደግሞ በጎረቤት ያሉ daycare ኦች አሉ እና እነዛ ጋር እየሄዱ ያስተምራሉ ማለት ይሄም አንድ solution ነው። ማሰልጠን ብቻ አይደለም። አሁን እኔ ማስተርስ ይዞ ማንም ሰው ሄዶ እንትን አይማር አያስተምርም። Daycare ሄዶ በተአምር አያስተምርም፣ በእኛ ሀገር ደረጃ ማለት ነው። እና ስለዚህ እነዚህ ነገሮች አንድ እንትን ናቸው። ሌላው ነገር ይሄ gender balance ስንል የተማሪዎቹንም የመምህራኑንም ማሰብ አለብን። ይሄ ትልቅ critical ችግር ነው። አሁን እኔ አሁን ያየሁት ማለት ነው። እና ልጆቹ ሴቶቹ ራሳቸው አስተማሪያችሁ ሴት ብቻ ቢሆኑ ደስተኞች ናቸው አስተማሪያችሁ ሴት ብቻ በመሆናቸው ስላቸው፣ አይ ወንድም አስተማሪ ቢኖረን እንፈልጋለን፣ እኩል በኩል ቢሆን፣ ህፃናቱ ናቸው እንደዛ ያሉት፣ እኩል በኩል ቢሆን ወንድም ሴትም አስተማሪ ቢኖረን ነው ያሉት። እንግዲህ ምን የሆነ አንድ gap አለ ማለት ነው፣ እዛ ጋር አንድ ያልሞላ ነገር አለ ማለት ነው ሴቶቹ ራሳቸው። እና ስለዚህ ይሄን ነገር መንግስት ማሰብ አለበት። እንደተባለው አሁንም እኔ በጣም የማሰምርበት ነገር ምንድን ነው፣ ከዩኒቨርሲቲው ይልቅ መንግስት በአሁኑ ጊዜ ከፍተኛ ኢንቨስትመንት ቆርጦ ማድረግ ያለበት early childhood ላይ ነው። ከ0 እስከ 8 ዓመት ያሉ ልጆች ማለት ነው። እዛ ላይ ነው invest ማድረግ ያለበት መንግስት ለነገዋ ኢትዮጵያ እድገት ማለት ነው። አሁን አይተነዋል የመካከሉን፣ አሁን ማንሳትም እንደገና አያስፈልግም። ይሄ ነው አንዱ ነገር እኔ በጣም underscore የማደርገው።
አዎ፣ እንግዲህ ያው አጠቃላይ ከተደራሽነት ባሻገር በሚለው ፕሮጀክት አዲስ አበባ ዩኒቨርሲቲ የራሱን ጥረት እያደረገ ነው የሚገኘው። ከዚህም ባለፈ እንግዲህ ቢሰራበት እስከ ሰባት ቋንቋ ህጻናት እንደሚችሉም ገልጻቸዋል። የተደረጉ ጥናቶች ያሳያሉና ወደ ደቡብ ክልልም የተለያዩ ቋንቋዎች ላይ ጥናት የተሰራ ነው። እሱን ጨምሮ ምን መደረግ አለበት የሚለውን እያጠቃለልን ስለሆነ።
እሺ፣ ምናልባት አሁንም ካለው ነገር በተለይ የዶክተር ባይለየኝና የወይዘሮ አበበችን ሀሳብ ለማጠናከር ያህል አሁንም እዚህ ላይ ኢንቨስትመንቱ አጠያያቂ አይደለም። ቅድም ዶክተር አበባየውም ጠቅሶታል። ምንድን ነው አሁን የቅርብ ጊዜ ጥናት እንዳው የሚያሳየው ጄምስ ሄክመን የተባለ ታዋቂ ኢኮኖሚስት ነው እና አንድ ያጠናው ጥናት ያደጉ ሀገሮች ራሳቸው አሁን አደጉ የምንላቸው $1 ለአንድ ለህፃናት invest የሚያደርጉ ከሆነ $7 ያገኛሉ ነው። ላላደጉ ሀገሮች ደግሞ ከ11 እስከ 14 ዶላር እንኳን ያገኛሉ። እንደዚህ እንኳን ብናስበው ማለት ነው። ስለዚህ የዚህ የኢንቨስትመንት ወደታች የምንሰራው ነገር ጥያቄ ውስጥ መግባት የለበትም ነው። አሁን ምንድነው ግን እያለ ነባራዊ ሁኔታና እንዴት መቅረፍ አለብን፣ እኛስ ምን እየሰራን ነው የሚለው ላይ ለመምጣት ቅድም ዶክተር ባይለይ ያነሱት ደጋግመው በተለይ ባህልን መሰረት የልጆችን እድሜ መሰረት ያላደረጉ ነገሮች ናቸው ያሉት። ስለዚህ material ኦቹ የሚዘጋጁት ወይም መጽሐፍቱ ለህፃናት ብለን የምናዘጋጃቸው የዚህ በቅድመ መደበኛ ደረጃ የሚሰጠው ትምህርት መታሰብም ያለበት ልጆች አካባቢያቸውን እንዲያውቁ፣ ከአካባቢያቸው ጋር በተለየ ሁኔታ እንዲገናኙ እንጂ ከአካባቢያቸው መነጠል አይደለም። ስለዚህ KG ዎች ጋር ብንሄድ አሁን የምናያቸው ነገሮች በአብዛኛው ከብዙ ሀገራት የመጡ መጽሐፍት፣ የህፃናት መጽሐፍት ተብለው ማንም ገምጋሚ የላቸውም አሉ። እዛ ላይ ያሉት ስዕሎች፣ እዛ ላይ ያሉት ጽሁፎች ህፃናቶቹን ይገልጣሉ። እዛ አካባቢ ሄደው ያዩታሉ። ይሄ አንዱ ጥያቄ ነው። ሌላው እድሜያቸውንስ ማዕከል ያደረገ ነው ወይ ስንል ይሄም ጥያቄ ውስጥ የገባ ነው። በአጠቃላይ እየሰራን ያለ ነው። ስለዚህ ሁለት መሰረታዊ ነገሮችን ስህተት ነው፣ ባህልን እንደገና ደግሞ የልጆችን እድሜ። እኔም ያጠናሁት ጥናት ያሳየኝ ይሄ ነው። የመጀመሪያ ደረጃን ትምህርትን ወደ ታች የማምጣት ነው አሁን ያለው። ግን እሱንም አምጥተ ነው ውጤቱ ደግሞ የተፈለገውን ያክልም አልሆነም። ስለዚህ እነዚህ ነገሮች በደንብ በትኩረት መሰራት አለባቸው። አሁን እንግዲህ እኛም በዚህ በፕሮጀክት ውስጥ እየሰራን ያለ ነው፣ ቅድም እንደተነሳው አንዱ ማህበረሰቡን በተለያየ ሁኔታዎች ግንዛቤውን ማስፋት ነው። ሁለት መንግስትን ራሱ በአንድም በሌላ መልኩ ማገዝ ነው። ቅድም ዶክተር አበባየው እንዳነሳው ምንም አልተሰራም ማለት አንችልም። ለህፃናት ተብሎ policy framework 2005 ላይ ተዘጋጅቷል ኢትዮጵያ ውስጥ። አሁን በቅርቡ ደግሞ የጨረስነው ፖሊሲ አለ። ፖሊሲው ራሱ ሙሉ ለሙሉ ፖሊሲ ሆኖ ከ2 ሳምንት በኋላ ይወጣል። መንግስት ብዙ እየሰራ ነው። እዚህ ላይም ስናስበው ምንም አልተሰራም ማለት አንችልም። So እኛስ እንደ ፕሮጀክቱ ምን ማድረግ እንችላለን ስንል በተለይ የመምህራንን አቅም ማሳደግ ማጎልበት ነው በአንድም በሌላም። ስለዚህ ትምህርት ቤቶች ውስጥ ያሉት የንባብ ክህሎቶች እንዲያድጉ ከተፈለገ ራሱ ምን መደረግ አለበት? ልጆች ባህላቸውን እንዲያውቁ፣ የበለጠ አካባቢያቸውን explore እንዲያደርጉ ወይም ደግሞ እንዲዳስሱ፣ እንዲያዩ የምናደርግበትን እና እድሜያቸውን ማዕከል ያደረገ በእነሱ አቅም የሚዘጋጁ መጽሐፍትስ እንዴት ይሆናሉ? ከዛን ደግሞ ያን ተከትለው መምህራኖች እንዴት ማስተማር አለባቸው? ስለዚህ በርካታ ነገሮች ናቸው። ፕሮጀክቱ በራሱ ጥሩነቱ ምንድን ነው? ዩኒቨርሲቲ ውስጥ ያሉትን ሰዎች ሌሎቻችንንም ጨምሮ እንደ multidisciplinary አይነት ነው። ከተለያየ ቋንቋ አለ፣ የህፃናትን ትምህርት የሚያውቅ አለ፣ የአካል ጉዳተኛ፣ እነዚህን ሁሉ የልዩ ፍላጎት፣ sorry፣ የአካል ጉዳት፣ የልዩ ፍላጎት፣ እነዚህ ሁሉ ሙያተኞች እንግዲህ እዚህ ፕሮጀክት ላይ ሲመጡ ኢትዮጵያ ውስጥ ያሉትን እንግዲህ የህፃናቱን በተለይ የንባብ ክህሎታቸው የሚያድግበትን፣ ግን ቅድም እንዳልኩት ደግሞ ንባብ ላይ ብቻ ትኩረት ሳይሆን አሁን ፖሊሲውም የሚደግፈው ጤናቸውንም የሌላም ስለሆነ ሁለንተናዊ እድገት ተሟልቶ እንግዲህ ቀጣይ ሀገሪቷ የሚረከቡት እነሱ ስለሆነ እሱ ላይ በደንብ እየተሰራ ነው። ስለዚህ እንግዲህ መደረግ አለበት እንግዲህ የምለው አንዱ ይሄ ነው። መታወቅም ያለበት አጽንኦት ሰጥቼ መስጠት የምፈልገው ልጆች ባህላቸውን መጀመሪያ ሊያውቁ የሚችሉ አካባቢያቸው ነው። ስለዚህ አካባቢያቸው የሚያውቁበት ሁኔታ ማመቻቸት በጽሁፍ በምናረጋቸው ነገሮች ሁሉ፣ ሌላው እድሜያቸውን ማዕከል ያደረገ ነገር ማድረግ ነው እና እዚህ ላይ እንግዲህ ፕሮጀክቱም በተለይ እንግዲህ ብዙ እየሰራ ነው ብዬ ነው የምለው።
በየትኞቹ የቋንቋዎች ነው እየሰራችሁ ያላችሁት?
ፕሮጀክቱ በአጠቃላይ ማዕከል ያደረገው ወይም target ያደረገው ስምንት ቋንቋዎች ነው። ሰባቱ ደቡብ ክልል ውስጥ ያሉ ናቸው። ምክንያቱ ግልጽ ነው። ኢትዮጵያ ውስጥ ምናልባት ከ80 ምናምን ቋንቋ አለን እንላለን እና በጣም የሚበዙቱ ደቡብ ውስጥ ስለሚነገሩ አማርኛ ያው የሁላችንም የጋራ መግባቢያ ስለሆነ አማርኛን አንድ ቋንቋ፣ ሰባት ሌሎች ቋንቋዎች ከደቡብ ጌዲዮ፣ ኮረቴ፣ ሲዳማ፣ ዳውሮ፣ ወላይታ፣ ጋሞ እና ጎፋ፣ እነዚህ ሰባት ቋንቋዎች ከደቡብ ወስደን እነዚህ ላይ ትኩረት እያደረግን ነው። ተደጋግሞ እንደተጠቀሰው እንኳን በእነዚህ የአፍ መፍቻ ቋንቋ ትምህርት የተጀመረባቸው በቅርቡ የተጀመረባቸው ቋንቋዎች ይቅርና የረጅም ጊዜ የጽሁፍ እና የስነ ጽሁፍ ታሪክ ያላቸው ቋንቋዎች፣ ሀገራዊ ቋንቋዎች እንኳን በህፃናት ተጨማሪ መጽሐፍት የሌላቸው ናቸው። ለምሳሌ በግዴኛ ምን ያህል፣ በግዴውፋ ምን ያህል የህፃናት መጽሐፍት አሉ ብትለኝ ይህን ያህል ብዬ የምቆጥራቸው የሉም። እና እንዴት ነው community writers የምናወጣው፣ ምን መደረግ አለበት የሚለውን አያይዤ ለመመለስ ነው። ፕሮጀክቱ ነጥሎ ያያቸው የትምህርት ስርዓቱ ችግር አንዱ የመሰረታዊ ትምህርት ክህሎት ችግር ነው። ዋነኛው ደግሞ reading ነው ብሎ ትምህርትን ወስዶ እዛ ላይ እየሰራ ነው። ያንን እንዴት እናሻሽላለን፣ ማን ምን ማድረግ አለበት የሚለው የሰራናቸውን ስራዎች ጠቃቅሰናል። በዛ መንገድ መቀጠል ይቻላል። ግን በተጨማሪ እንዳልነው curriculum ኦችን ለማሻሻል፣ መምህራን ለማሻሻል ትምህርት ሚኒስቴር፣ ትምህርት ቢሮዎች ጋር አብሮ መስራት ይጠይቃል። እንግዲህ መንግስት መንግስት እያልን ነው ተደጋጋሚ። እውነት ነው፣ መንግስት ኃላፊነት አለበት፣ ግዴታውም ነው። እነዚህ ነገሮች ግን መንግስት የምንለው ረቂቅ ጽንሰ ሀሳብ ሰዎች ናቸው ይህንን የሚያስፈጽሙ የመንግስት ሹመኞች። እነሱ ብዙ የፖለቲካና ሌሎች የዘርፍ ስራዎች አሉባቸው እና ይሄ የምንላቸው ችግሮች፣ የጠቃቀስናቸው ብዙ ችግሮች አንድ ሚኒስተር የኔን ያህል ወይም ከኔ የተሻለ እውቀት ይኖረው ይሆናል በዘርፉ ካለ፣ ግን ደግሞ ተወጥሮም ሊሆን ይችላል። ብዙ ነገሮችን ነው oversight የሚሰጡት። እኔ እንደ ተራ ዜጋ እንደሚመለከተው ግለሰብ መንግስት ይሄን ጉዳይ ትኩረት እንዲያደርገኝ ምን ማድረግ አለብኝ? ለምሳሌ proposal ጽፌ 100 ገጽ ምናምን desk ኡ ላይ ብታስቀምጥ፣ let's be honest፣ እውነቱን እንነጋገር፣ ጊዜም የላቸውም ቁጭ ብሎ ያንን አንድ ሚኒስተር አገላብጦ okay። ምክንያቱም እኔ አገሬ ትጠቀማለች የምልበት አንድ issue አለኝ፣ እሱ አገሬ ትጠቀማለች የምትልበት ሌላ፣ ሁሉም ሰው ይመለከተኛል የሚለው ጥራዝ እየወሰደ የሚያስቀምጥለት ከሆነ practical አይሆንም። እንዴት ነው መንግስት resource አለው፣ አቅሙ አለ፣ መዋቅሩ አለ፣ የማስፈጸም ይችላል በተሻለ። የመንግስትን መዋቅርና አቅም እንዴት እንጠቀማለን ሲባል policy briefs የሚባሉ አሉ። አጭር፣ ለምሳሌ ለመንግስት ሹማምንትም ይሁን ለ donors አጭር ሀሳብህን በአጭር ቪዲዮ ሊሆን ይችላል፣ በአጭር እንደዚህ ጽሁፍ ሊሆን ይችላል። ይሄ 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 ነው አገሪቱ ውስጥ ያለው ችግር፣ ይሄ ይሄ ነው፣ አብራርተን እናምጣው፣ አስፋፍተን እናምጣው። ይሄንን okay፣ ጥሩ ሀሳብ ይመስላል፣ ለምን አታስፋፉትም? ለምን አብረን አንሰራም? ለምን እንትናን አልመድብላችሁም? እንደዛ ነው የሚጀምረው። እና እኔ እንደሚሰማኝ በተለይ በትምህርት ዘርፍ ውስጥ በ academic ውስጥ ያለን ሰዎች በጣም የተለመደ መንግስት ይህን ቢያደርገው ጥሩ ነው as if መንግስት የሆነ entity እንደሆነ አድርገን ይሄን ብያለሁ፣ ይሄን ብያለሁ፣ መንግስት ያድርገው፣ በተለያየ ሚዲያ እኮ መንግስት ትኩረት እንዲሰጠው ነግሬያለሁ የምንለው አለ። እና ምን ያህል ርቀት እንሄዳለን? ለምሳሌ እኛ እያንዳንዳችን ጉዳይ አለን፣ አገር ትጠቀምበታለች ያልነውን ጉዳይ ይዘን በር አንኳኩተን እነሱ ቢገፈትሩንም የግል ጉዳይ አይደለም፣ የአገር ጉዳይ ከሆነ ይሄን ነገር እዩት፣ አውጥተው ሊወረውሩት ይችላሉ። እስቲ ሚዲያዎች ይሄን ነገር አውጡት፣ ብዙ ሰው ይስማው፣ ሁለቴ ሶስቴ ሰው ሲሰማው okay ይላል። እና የሚጠቅም ከሆነ ጥናት ምርምር የምናካሄድ ሰዎች የመጽሐፍ መደርደሪያዎቻችንን ከማሞቅ ባሻገር ወርደን ይሄ theoretical በጣም scientific የሆነውን ነገር ለሰው ዳቦ እንጀራ የዕለት ተዕለት ኑሮ እንዴት ይቀየራል? እስቲ ፈታው ጋዜጣ ላይ ብጽፈው መጽሔት ላይ ብጽፈው ሰው መንገደኛው ተራ እንደኔና እንዳንተ ሰው እንዴት ሊረዳው ይችላል ብለን ማስተማር፣ educate ማድረግ። ስለዚህ መንግስት አለበት ኃላፊነት፣ ግን እኔ ባለ ጉዳይ ነኝ፣ እኔ ገብቶኛል የምንል ሰዎች ሄደን approach አድርገን እንዴት ልሰራው እችላለሁ፣ ጥሩ ሀሳብ ነው፣ እንዴት ልሰራው እችላለሁ ቢልህ እንዲህ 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 እኮ ብናደርገው እንትና እኮ ሊረዳን ይችላል እንደዚህ ማለት ካልቻልን እንደው አልኩባይ እንዳንሆን፣ የምናጠናውም ጥናት promotion ለማግኘት፣ እድገት ለማግኘት፣ ፕሮፌሰር ለመሆን ምናምን ብቻ ሳይሆን እውቀት የሰውን ልጅ አእምሮ ከማስፋፋቱ ባሻገር ነባራዊ የሆኑ የዕለት ተዕለት ችግሮችን መፍታት አለበት። ስለዚህ እኔ የመንግስት assignment ከመስጠት መለስ ብዬ በዚህ ዘርፍ የምንሰራ ሰዎች ሄደን መንግስትን approach አድርገን የመንግስትን ቻናል ተጠቅመን ለውጡን initiate ማድረግ። መንግስት ደግሞ አንዴ own ካደረገው፣ ከተቀበለው በመዋቅሮቹ በኩል ይፈሳል። ስለዚህ ታስፈጽማለህ። የመንግስት አጀንዳ ይሆናል፣ የሀገር አጀንዳ ይሆናል። ተሿሚ ከሆንክ በየትኛውም የመንግስት እርከን ላይ ብትሆን ታስፈጽማለህ ከሞላ ጎደል። እና ያንን approach ብንጠቀም አንድ ጥሩ ነው። ሌላው ይሄ የ curriculum የትምህርት ዝግጅት በምን በምን መንገድ ነው ይሄን ችግር የሰውን ልጅ ቅድም ያልከው የማህበራዊ ምሰሶች ያልከው ማህበራዊ የሰው ልጅ የማህበራዊ ምሰሶች ምን ምንድን ናቸው? አንዱ ትምህርት ቤት አይደል? ትምህርት ቤትን በየት በኩል እናገኘው? በመምህራን በኩል፣ በወላጆች በኩል። አሁን የልጆቹን ችግር ቻናሎቹን እናያቸው። Okay፣ በመምህራን በኩል ከሆነ የመምህራን ስልጠና curriculum በኩል እንሂድ። በወላጆች ከሆነ በዚህ በወላጆችና የ teacher association በኩል እንሂድ። ቻናሎች ምሰሶቹን፣ ሌላ የእምነት ተቋማት አሉ፣ ምሰሶች አይደለም፣ የእምነት ተቋማት አሉ። የእምነት ተቋማት እንግዲህ ከሃይማኖታዊ አስተምህሮ ባሻገር ዲሲፕሊንን የሚያስተምራሉ፣ ልጆችን ያነጻሉ ወዘተ። እነሱንስ educate ብናደርግ HIV ኤድስን ለመከላከል በዛ በኩል ሄደን የለ ለመከላከል ለመቆጣጠር፣ ምክንያቱም ማህበረሰቡን access የምናደርግባቸው ቻናሎች ናቸው። እነዚህን ምሰሶች ሚዲያ እናንተ ምን ያህል እንደሄዳችሁ አላቅም። ምን ያህል የህፃናት ፕሮግራም አላችሁ? ለምሳሌ ብዙ ቋንቋዎች በስንት ነው? ወደ 48 ቋንቋዎች ነው transmit የምታደርጉት አይደለም? በ48 ቋንቋዎች የሀገር ልማት እድገቱን የሚሰሩ ስራዎችን ማውራታችሁ ጥሩ ነው። መረጃ ማድረስ አለባችሁ። እነዚህ እንደው የልጆች ፕሮግራም ተብሎ እንዴት enjoy እናደርግ እንደነበር ልጆች እያለን እኛ ትንሽ እንኳን ጠብቀን የምናያታለች። ቋንቋውን የሚችል ሰው ጠፍቶ ነው፣ ብዙ ገንዘብ የሚፈልግ ነገር ሆኖ ነው። እና ቻናሉ አለን፣ infrastructure ኡ አለን፣ ምን አለን እና የልጆች ፕሮግራም ለምሳሌ በፕሮጀክቱ አንዱ አሁን በዳውሮ ቋንቋ ሁለት እዛው ስለ ከ culture ውስጥ ተጨልፎ ሁለት ለልጆች መጽሐፍ ሞዴል የሚሆን አዘጋጅተናል። ከዛ በኋላ community writers አሰልጥነናል። እናንተ ምን ልታደርጉ ትችላላችሁ? እናንተ ስል ይሄ የደቡብ ብዙሃን መገናኛ ብቻ ማለት አይደለም። እናንተ media as a whole ልጆች ያላችሁ ሰዎች ናችሁ እና የግል ጉዳይን ብናደርገው የግል ጉዳይ ልጄን ለምን አላስብም? እኔ ልጆቼን ለምን አላስብም? የእህቴን ልጅ ለምን አላስብም? እና ምንድን ነው ማደርገው? ለአገር ትንሽ የምሰጠው ነገር ምንድን ነው? ሙያዬ ምንድን ነው? ጋዜጠኛ ነኝ። እዚህ ዘርፍ ውስጥ ነው የምሰራው። የነገይቱ ኢትዮጵያ የምትገነባው በእነዚህ ልጆች ነው። አሁን የተሻለች ኢትዮጵያን አልማለሁ። እኔ ምን ላድርግ? ስለዚህ ያልካቸውን ማህበራዊ ምሰሶዎች መጠቀምና እነሱን aware በማድረግ ቅድም ዶክተር ባይለየም ብሎናል። Awareness ከእውቀት ማነስ ነው ህዝብ የሚጠፋውና ያንን ማድረግ ይቻላል።
የተከበራችሁ ተመልካቾቻችን በአጠቃላይ እንግዲህ የትምህርት መነሻው ታች ነው ብለናል። በተለይ ከአጸደ ሕጻናት ጀምሮ ያለውን ችግር ባለፉት ዓመታት የትምህርት ተደራሽነት ላይ ሰፋፊ ስራዎች ተሰርተዋል። ትምህርት ቤቶች በየቀበሌው፣ high school ኦች እንደዚሁ፣ ከፍተኛ ትምህርት ተቋማትም በየአካባቢው በኢትዮጵያ አራቱም አቅጣጫዎች እየተስፋፉ ነው የሚገኙት። ነገር ግን ደግሞ የጥራቱ ጉዳይ አሁንም አሳሳቢ እንደሆነ ጥናቶች ማመላከታቸውን የዘርፉን ባለሙያዎች ጠርተን ተወያይተናል። በአጠቃላይ እንግዲህ የትምህርት ጥራትን ለማስጠበቅ መነሻ ችግሮች የሆኑ ወይም early preschool ላይ ያሉ ወይም ደግሞ የቅድመ መደበኛ አካባቢ ከአጸደ ሕጻናት ጀምሮ ያሉ ችግሮች አሉ። በዚህ ዙሪያ ደግሞ የአዲስ አበባ ዩኒቨርሲቲ ምን አይነት ተግባራት እያከናወነ እንዳለ ከአዲስ አበባ ድረስ እዚህ ወደ ሐዋሳ ዘልቀው ከደቡብ ሬዲዮና ቴሌቪዥን ድርጅት ጋር እንግዶቻችን ቆይታ አድርገዋል። የበኩላቸውን ጠጠር ወርውረዋል። ሚዲያውም እንግዲህ ይህንኑ ወደ እናንተ አድርሷል። መሰል ጥረቶች ከሁላችንም ይጠበቃል። የነገዋን የተሻለች ኢትዮጵያ ለማግኘት ወይም ደግሞ ለትውልድም ለማሸጋገር መሰረቱ ታች ነውና መንግስትም የሚመለከቱ አካልም ትኩረት እንዲያደርግ ነው የዘርፉ ባለሙያዎች እዚህ ሀሳባቸውን ያካፈሉን። በጣም እናመሰግናለን። በአጠቃላይ የነበረን ዝግጅት ይህንን ይመስላል። ስለተከታተላችሁን እናንተን እናመሰግናለን። እንግዶቻችን በጣም እናመሰግናለን በድጋሚ።
አመሰግናለሁ።